በትላንትናው መረጃችን ባስደመጥናችሁ መልኩ በቤተ ክርስቲያንና በነቢይ እዩ ጩፋ ላይ በተነሱ ከፍተኛ ክሶችና ተቃውሞች ጋር ተይዞም የቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ እዩ ጩፋ ሁሉም ሊያየውና ሊያደምጠው የተገባ አስቸኳይ ምላሽን ሰጥቷል። ነቢዩ የሰጠው ምላሽ ምን ይሆን? በተነሳበት ክሱ ዙሪያስ ቤተ ክርስቲያን ምን ስትል ምላሽን ሰጠች የሚለውን ታድምጡታላችሁ። በሌላኛው መረጃችን በአንድ ወቅት ላይ ወደ ጌታ እንደመጣና መዝሙር አውጥቶን ጭምር በአንዳንድ ቸርቾች መድረክ ተሰጥቶት ሲዘምር የተመለከትነው ታዋቂውና አንጋፋው ግለሰብ የዳነበትን የዘላለም ሕይወት ያገኘበትን መንገድ ስቶም ኪሳራ ባስተናገደበት በዘፈን ዓለም እንደሚገኝ ይስተዋላል። ታዲያ ከዚህ በተያያዘ ሁኔታም ያስመለጠውን ጌታ ትቶ ባልተገባ ሞት ባለበት ሕይወቱን መምራት ሳያንሰው ዛሬ ላይ ከመንግስት ኃላፊ እስከ አማኙ ድረስ ተገቢ ያልሆነ ዘለፋን ሲያደርስም አድምጠነዋል። ታዲያ የቀድሞ ዘማሪ የአሁኑ ዘፋኝ ማን ይሆን? የተናገረው ተገቢ ያልሆነ ንግግርስ ምን ይሆን? የሚሉትንም በመልእክታችን አካተን ይዘንላችኋል። ታድምጡታላችሁ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ
በዘመኔ ሁሉ እገዛለታለሁ። ሃሌሉያ። ከምን ውስጥ እንደወጣሁ ከምን ውስጥ እንደዳንኩኝ አውቃለሁ። ወገኖቼ፣ እዛ ስለማመድ የነበረውን ስህተት ልምምድ እዚህ አልለማመድም። አሜን ነው። እየተሞጋገስን ወደ ሲኦል ከምንሄድ እየተወቃቀስን ወደ ዘላለም መንግስት እንሄዳለን። እጅ ለእጃችን ተያይዘን ወደ ኢየሩሳሌም እንገሰግሳለን። ሃሌሉያ! ጀግና ነው ኢየሱስ። ክብር ለኢየሱስ ይሁን።
ቆሻሻ ውሃ ያለበት ሃይላንድ ውስጥ ውሃ ዝም ብለህ ብትሞላ ያው ንጹህ እየሆነ ነው የሚሄደው። ልክ እንደዛው በቃ ይሄ እኔ ጋ እውቀት ነው ብዬ የያዝኩት ነገር ልክ እግዚአብሔር እውነተኛ የሆነው ንጹህ የሆነው እውቀት ሲገባ ያ ስህተት የሆነው አስተሳሰብ እንደዚህ እንደዚህ እየወጣ እየወጣ ነፃ እየሆንክ ትሄዳለህ። ያ ነው። 3 ቀን ጾም ጸሎት ብንገባ፣ በእግዚአብሔር ፊት እግዚኦ ብንል፣ ለምን አሁን ያለው ነገር ያስፈራል። ምድሪቷ ተወራ ነው ያለችው፣ የሆነ ሊውጣት ባለ የሆነ የሚያስፈራ ነገርና ወደ እግዚአብሔር ብንጮህ ይመስለኛል ከልብ ብንመለስ።
ይድረስ ለድምፃዊ ቶኪቻው ወይንም ዮሐንስ በቀለ። ይህ የሻሎም ሚዲያ የመጨረሻ መልእክታችን ነው። ይህ ወንድም ጌታን ተቀብሏል ተብሎ እንደነበር አይዘነጋም። ለወንድማችን ዮሐንስ በቀለ ቶኪቻው እንድትጸልዩለት ከወዲሁ እናሳስባችኋለን። በዘፈን የተነሳ አማኝ ሰዎችን መስደብ መጀመሩን ተመልክተናል። በአንድ ወቅት ወደ ጌታ እንደመጣና መዝሙር አውጥቶ ጭምር በአንዳንድ ቸርቾች መድረክም ተሰጥቶት ሲዘምር የነበረው ዮሐንስ በቀለ ወይንም ቶኪቻው የዳነበትን የዘላለም ሕይወት ያገኘበትን መንገድ ስቶም ኪሳራ ባስተናገደበት በዘፈኑ ዓለም እንደሚገኝ ይታወቃል። ታዲያ ከዚህ ቀደም በተያዘም ያስመለጠውን ጌታ ትቶም ባልተገባ ሞት ባለበት ራሱን ሕይወቱን መምራት ሳያንሰው ጭራሽ በሱ ዘፈንና ዘፋኝነት ምክንያትም ሊሰናከሉ የሚችሉ ሌሎች ታዳጊ ትውልዶችን ጭምር ካላጠፋውኝ ለዘፋኝነትና ለዘፈን ጭምር በመንግስት ከፍተኛ ክብር ካልተሰጠን እያለ ፍጹም ከእርሱ በማይጠበቅ ሁኔታ የወንጌል አማኝ የሆኑትን አካላትም የጌታን እጅ የቀመሰ ቀርቶ ሌላውም ሊያደርገው በማይችል ሁኔታም በዓለም ሰጥሞ ራሱ ለራሱ እየዳከረ ትውልድ ካላጠፋውኝ ካላሰናከልኩ እያለም ሰምተነዋል። አስቀድሞም ገንዘብ እንጂ ለገንዘብ ምንም ከማድረግ ወደኋላ የማይለውና ካስታወሳችሁት ጌታን በተቀበለ ወይንም ተቀበለ በተባለበት በወራት ውስጥም ለረዥም ጊዜ ስጠብቀው የነበረው የዱባይ ኮንሰርት ጥሪ ነው ባለው ላይም ጴንጤ ከሆነ በኋላ ለሙዚቃ ዝግጅት እንዲመጣ ሲነገረው ድጋሚ እንኳን ሳያስብና ሳያመነታ በማግስቱ ወደ ሙዚቃው ድግስ መሄዱን ራሱን ጭምር በራሱ አንደበት የገለጸው ጉዳይ ነው። ዱባይ በሚገኘው ክለብ እንዲዘፍን ሲጠራ ጨርቄን ማቄንም ሳይል ተነስቶም ነበር። ክርስትናውንም የተቀበለውም ጌታ ትዝ ሳይለውም ሄደው። በእኛ በኩል ይህን የምናየውን ዘፈን ክብር አጥቷል ለሚለውና እንደ ወንጌል አማኝ ግለሰብም የግል ጥቅሙን መሰረት ባደረገ ሁኔታ ለዘፈን ለዳንኪራም ክብር አልሰጣችሁም ብሎ ከፍተኛ የመንግስት የስራ አካላትን ጭምር በመስደቡ እንደ ክርስቲያን እጅግም አዝነናል። አልፎ ተርፎም ለጭፈራና ዘፈንም ሞጋች ሆኖም ተመልክተነዋል። ደም ይፈሳል እያለም አስደንጋጭ ንግግሮችን ማድረጉንም አድምጠናል። ታዲያ ይህ ንግግሩ የሕግም ሆነ ሌላ ተጠያቂነቱን ግለሰቡና ግለሰቡ ብቻ የሚመለከት መሆኑ እንዳለ ሆኖ ሳለ ክርስቲያኖች፣ የወንጌል አማኞች ይህ ወንድማችሁ ሰጥሞ ከገባበት ውድቀትና ሞትም ካለበት ከዚህ ጎዳና እንዲወጣ ጌታ እንዲረዳው ደግሞም ያግዘዋልና በንስሐ እንዲመለስም እንድትጸልዩለት በጌታ ፍቅር በሚዲያችን ስም መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነብይ እዩ ጩፋ ለተነሱበት ክሶች ከሰዓታት አስቀድሞ ምላሽን ሰጥቷል። ከአንድ ዓመት በፊት በቤተ ክርስቲያን ቅጥር ግቢ ውስጥ በመገኘት ከነብዩ በርካታ መልእክቶችና ጸሎቶች የተደረገላቸው የመዲናችን አዲስ አበባ ወጣቶች የጎዳና ሕይወት ላይ የገጠማቸውን ቃል በቃል ተናግረውና በሰውነት አካላቸው ላይም ያደረሱትን ጉዳት ገልጠው በማሳየት እጅግ መነጋገሪያነትን ፈጥረው የሚዲያ አውታር ገጾች ላይም ሲዘዋወሩ ተመልክተንም ነበር። እኚህም ወጣቶች ከቤተ ክርስቲያን መስራችና ባለራዕይ ነብዩ ጩፋ አማካኝነትም እጅግ ብዙ ድጋፍና ቃልም እንደተገባላቸው የገለጹ ቢሆንም ይህ ሁሉ ግን ለሚዲያ ሽፋን ብቻ ነው፣ የተደረገልን ነገር የለም፣ ይልቁንም ወንድሜን በሞት አሳጥቶኛል በማለትም የተናገረ ሲሆን ይህንም አስቀድመን ባስቀመጥንላችሁ መልእክት ላይም ያደመጣችሁ ሲሆን በዚህ አማካኝነትም ብዙ ክሶችን ነብይ እዩ ጩፋ አስተናግዶም አድምጠናል። ሆኖም ግን የክርስትና መመዘኛ የህይወት መለኪያ ወጣቶች እንደሚሉት የቁሳቁስ ድጋፍ ሳይሆን የሚያኖረው በቤቱ የሚያጽናው ገብቶና ተረድተን የተጓዝነው የክርስቶስ ህይወት መሆኑ ለክርስቲያኖችና እንደ ቃሉ ለሚኖሩ ህዝብ መንገር ጉንጭን ማድከም ቢሆንም ማስተዋል እንዲሆንልን ማሳሰብ ተገቢ ነውና ጌታን ስንከተል ለጎደለን ነገር እናም ለጥቅማችን ሳይሆን ህይወት ገብቶን ተረድተን ሲሆን ከመውደቅ ይልቅ መጠንከርም ይሆንልናል። በእርግጥ በነቢያት ቤተ ክርስቲያን ውስጥ እጅግ በርካታ ያልተገለጹና ከአገልጋዮች የማይጠበቅ ተግባራቶች መፈጸማቸው የአደባባይ ሀቅ ነው። በዚህ የተነሳም በነቢይ እዩ ጩፋ ላይ በተነሱ ክሶች ዙሪያም አማኞች ለሁለት ጎራ በመከፈልም ሀሳባቸውን እየሰነዘሩ አድምጠናል። አንዳንዶች ወንድምህን የገደለው ሰይጣን ዲያብሎስ ነው እንጂ እዩ ጩፋ አይደለም፣ አንተም ራስህን ከጌታ ኢየሱስ ጋር ተጣበቅ፣ የሚያዋጣ ኢየሱስ ክርስቶስ እንጂ እዩ ጩፋ አይደለም፣ እሱ እያንዳንዱን ምእመን የመጠበቅ ግዴታ የለበትም፣ እሱ የመጸለይ ግዴታ ብቻ ነው ያለበት በማለትም በነቢይ እዩ ጩፋ ወገን የሆኑ ወንድሞችም ሀሳባቸውን በዚህ መልኩ የገለጹ ሲሆን ሌሎችም በተገላቢጦሽ ፍርድን በመስጠት ቤተ ክርስቲያንን በማጠልሸት ምላሽን ሲሰጡም አድምጠናል። ነገር ግን ክስተቱ ላይ የፍርድ ሸንጎን ከመስጠት ተቆጥባችሁም ፍርድን ለእግዚአብሔር በመተው መጽሐፍ ቅዱሳችን በኦሪት ዘዳግም ምዕራፍ 1 ቁጥር 17 ላይ እንደሚናገረው በፍርድ አድሎ አታድርጉ፣ ታላቁንም እንደምትሰሙ ታናሹንም እንዲሁ ስሙ፣ ፍርድን ለእግዚአብሔር ነውና ሲል እንደሚናገር ታናሹንም ታላቁንም በቅንነት አድምጠን ዛሬም ፍርድን ለእግዚአብሔር እንተው ስንል መልእክታችንን በሚዲያችን ስም ማስተላለፍ ወደድን። ይሁንና ከነቢይ እዩ ጩፋ የተበረከተላቸውን ድጋፎች ሁሉ ለሚዲያ ሽፋን ብቻ መሆኑን ገልጸው በተናገሩት ንግግርና በነቢዩ ላይም ባነሱት ክስ አማካኝነትም ነቢይ እዩ ጩፋ በወቅቱ የነበረውን ክስተትና ሁናቴ ምን ይመስል እንደነበር በቤተ ክርስቲያን አማካኝነትም የተደረገላቸው ድጋፍና በአንደበታቸው የመሰከሩትን ምስክርነት ዋቢ በማድረግም በዚህ መልኩ ከሰዓታት አስቀድሞ አስመልክቶናል።
በመጀመሪያ ስለ ሁሉም ነገር እግዚአብሔር ይክበርልኝ፣ እግዚአብሔርን አመሰግናለሁ። ለጓደኛዬ ለፍቃዱ በተደረገለት ነገር ወይም ደግሞ ባየሁት ነገር በጣም ተገርሜያለሁ፣ በጣም ተደስቻለሁ። ምክንያቱም የተገረምኩት በእግዚአብሔር ስራ ነው። የተደሰትኩት ደግሞ ከምንም በላይ ቃል የእምነት ዕዳ ነው ይባላል እና በዛም መሰረት ደግሞ ዛሬ ከቃል ውስጥ በጣም ትልቁን ነገር አይቻለሁ። እሱም ደግሞ ለእኔ ትልቅ ደስታ ፈጥሮልኛል። ወንድሜም ፍቄን ወደ Christ Army ይዤው ሲሄድ የነበረበትን አሰቃቂ ሁኔታ ያው ሁላችንም እንዳየነው ነው። በጣም ከባድ አሰቃቂ ሁኔታ ውስጥ ነበረ። ግን በዛ ውስጥም ያው እግዚአብሔር ያይሃልና እግዚአብሔር አይቶት ዛሬ ላለበት ማንነት ወይም ዛሬ ለደረሰበት ደረጃ ደርሷል። ማለትም ትናንት ፍቄ ጁስ ቤት አጠገብ ቆሞ እንጂ ጁስ ቤት ይኖረኛል ብሎ የሚያስብ ሰው አልነበረም። ግን እግዚአብሔር አያደርግም አይባልም። ምክንያቱም እግዚአብሔር በአንድም በሁለትም በኩል በሕይወትህ መልካም ነገሮችን ያመጣል። ነቢይ እዩ ጩፋ መንፈሳዊ አባታችንንም በጣም አድርጌ አመሰግናለሁ። በጣም አድርጌ አከብራለሁ። ለእኔም ደግሞ የእንጨት መሳሪያ ማሽኖችን ገዝተውልኛል እና ደግሞ እግዚአብሔር ሲሰጥህ መነሻ ነው የሚሰጥህ፣ መድረሻ ቦታ ላይ አይጥልህም እና እግዚአብሔር መነሻ አድርጎልናል። በዚህ መነሻችን ውስጥ ደግሞ እኛ መድረሻችንን እናስተካክላለን የሚል ታላቅ እምነት አለኝ። በዚህ በጣም ደስ ብሎኛል እና Prophet ን በጣም አመሰግናለሁ። እግዚአብሔር ያክብርልኝ ይላል። ዛሬ Prophet ይህንን ነገር ሲያደርግልን ነገ ደግሞ እግዚአብሔር ለ Prophet የተሻለ መንገድ እንዲፈጥር ሁልጊዜም መልካም ምኞትም መልካም ጸሎትም አለኝ። ማለትም እግዚአብሔር በህይወታችን ውስጥ ትልቅ ነገር ነው ያደረገልን። ከትንሽ ቦታ አንስቶን አሪፍ የሚባል ቦታ ላይ አስቀምጦናል ከእግዚአብሔር ጋር እና ደግሞ ከዛች ቦታ ደግሞ ላለመንገዳገድ ትልቅ ጥንካሬና ጸሎት ያስፈልጋል የሚል እምነት አለኝ። ስለ Christ Army ደግሞ ማውራት የምፈልገው ነገር Christ Army ትልቅ ባላደራ church ነች። የብዙ ወጣቶች አደራ አለባት። ማመስገን እፈልጋለሁ። Christ Army በጣም ማመስገን እፈልጋለሁ። ከዛ በተረፈ ደግሞ ነብይ እዩ ጩፋን ወይም Prophet መንፈሳዊ አባታችንን በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። ስለተደረገልን መልካም ነገሮች በሙሉ በጣም አመሰግናለሁ። Christ Army በእኔ ህይወት ውስጥ ካሳረፈችው አሻራ ትልቁ ነገር በመጀመሪያ ከምንም በላይ ማረፊያ አግኝቻለሁ በእግዚአብሔር እርዳታ። ትልቁ ነገር ለሰው ልጅ ማረፊያ ነውና እግዚአብሔር ማረፊያ ሰጥቶኝ ማረፊያ አግኝቻለሁ በ Christ Army። በእኔ ህይወት ውስጥ ትልቅ አሻራ አሳርፋለች። ከዛም በላይ ደግሞ Christ Army ከማረፊያም በላይ ደግሞ በእኔ ህይወት ውስጥ የህይወት እረፍትም ደግሞ ሰጥታኛለች። እኔና ፍቄ ደግሞ በመረጥነው የስራ ዘርፍ መልኩ የእንጨት መሳሪያዎችን ገዝታ ሰጥታኛለች። ለፍቄ ልክ እንደዚሁ እንደመረጠው ጁስ ቤት ከፍታ ይኸው ዛሬ በፍቄ ጁስ ቤት ውስጥ ነው እንግዲህ ቁጭ ብለን፣ ስጦታ ጁስ ቤት ይባላል እንግዲህ፣ በስጦታ ጁስ ቤት ውስጥ ቁጭ ብለን ይኸው እግዚአብሔር ይመስገን እንደዚህ ተሰብስበን ተቀምጠናል። ለእኔም ደግሞ እግዚአብሔር ይመስገን የእንጨት መሳሪያዎችን Christ Army ገዝታ በግለሰብ ሳይሆን በ Christ Army።
ታዲያ እንዳደመጣችሁት ነብዩ ጩፋ ለአንደኛው ጁስ ቤት ለሌላኛው የእንጨት ስራዎችን መስሪያ ማቴሪያሎች በመግዛትም ማስረከቡን የሚያሳይ ቪዲዮም ያስደመጠን ሲሆን ይህንንም እንደተደረገላቸው ከከሳሾች አንደበት ተደምጧል። ይሁንና በቤተ ክርስቲያኑ በደል ደርሶብኛል የሚለን ወጣትም ይህን የፍቅር ስጦታ እንደተደረገላቸው አስቀድሞ የተናገረ ሲሆን ነገር ግን ለጥቂት ጊዜያቶች ብቻ የቆየ ስጦታ መሆኑን አሁን ላይ ጁስ ቤቱ ከባለቤቱ እጅ ተወስዶም ለቤተ ክርስቲያኑ ተመላሽ እንደተደረገ ሲናገርም አድምጠናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።